ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለተለመደው ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ቤተሰብ የሆናችሁ ደግሞ like በማድረግ አብሮነታችሁ አይለይም በማለት በአክብሮት እጠይቃለሁ። ሁላችሁንም ስለምታበረታቱኝ ከልብ አመሰግናለሁኝ ማለት ነው። እንግዲህ አዳይ አጣብቂኝ ውስጥ ገብታለች ማለት ነው። ባርኮትም ደግሞ የመጨረሻ ውሳኔ ላይ ደርሷል። ዴቭም ደግሞ ከፍቅር ጋር ያለው ህይወት ስላልተመቻቸው ወደ ፍቅር እያመራ ያለ ወደ አዳይ እያመራ ያለ ይመስላል ማለት ነው። አዳይ ደግሞ የራሷ አላማና የራሷ ህልም ለማሳካት የምትፈልገው ህልም አላት። በአሁን ጊዜ እነሱ የሚያቀርቡላትን ጥያቄ ልትቀበል አልቻለችም። እንዲሁም ደግሞ በሁለት ሰው መሀል አጣብቂኝ ውስጥ ገብታለች ማለት ነው። እንግዲህ አዳይ ህልም ያላት ሴት ናት። ባርኮትና ዴቭን ብትረዷት ብዬ አስባለሁ። የሰው ልጅ አንድ ህልም ታለው ግዴታ ያንን ህልሙን ማሳካት ይፈልጋል ማለት ነው እና ህልሟን እንድታሳካ ከቻላችሁ ከጎኗ ብትቆሙ እና ለሁለት ሰው አንድ ሰው አፍቅራችሁ ልጅቷን አጣብቂኝ ውስጥ ባትከቷት የሚል ሀሳብ አለኝ ማለት ነው። ይሄ የግሌ ሀሳብ ነው። ምክንያቱም ያው ፍቅር አይን የለውም ይባላል አንዳንድ ጊዜ። ግን እናንተ ሁለት ወንድማማቾች ናቸው። እች ልጅ ደግሞ አንድ ናት፣ የቤት ሰራተኛ ናት። ያኔ ለራሷ የምታሳካው ህልም አላት። ብትረዷት ከቻላችሁ ደግሞ ህልሟን እንድታሳካ ከጎኗ ብትቆሙ ብታግዟት ጥሩ ነው። ሌላው ግን ደግሞ ሁልጊዜም ይደርሳል ማለት ነው። እንግዲህ ለብዙ ጊዜ ዴቭ እሷን ያፈቅራት ነበር። እሷ ግን ደግሞ አታፈቅረውም አታውቅም ነበረ ከነጭራሹም ማለት ነው። እሷ እንደ ወንድሞቿ ታያቸዋለች፣ ታግዛቸዋለች፣ በሚያስፈልጋቸው ነገር ሁሉ ከጎናቸው ሆና አለውላችሁ ትላቸዋለች ማለት ነው። ዴቭን ሳትረዳው ስትቀር ዴቭ እንግዲህ ወደ ፍቅር ያመራ ይመስላል። ፍቅር ግን አቃጥላ ልደፋው ነው። አመሏ በጣም ጥሩ አመል የላትም እና እሷን ፍቅርን ያፈቀረው እሷን ለመበቀል ነው፣ አዳይን ለመበቀል ነበር እና አዳይ ግን እንዳትጎዳት እኔን ለመበቀል ብለህ ከሆነ ልጅቱን እንዳትጎዳት በማለት ማስጠንቀቂያ እነግረዋለች። እኔ ምንም ስለማፈቅራት ነው። ፍቅር ከሁለቱም ወገን ሲሆን ነው የሚያምረው። እኔንና ፍቅርን የሚያመሳስለን አንድ ነገር አለ አላት ማለት ነው ለአዳይ ዴቭ። እሷ ምንድን ነው አንድ የሚያደርጋችሁ ስል ሁለታችንም በንጹህ ልብ በአንድ ልብ እንፈቃቀራለን። ፍቅር ከአንድ ወገን ብቻ ሲሆን ጥሩ አይመጣም፣ ከሁለቱም ወገን ሲሆን ነው እንጂ ብሎ ይመልስላታል። እሺ እንደዛ ከሆነ ጥሩ፣ እኔን ለመበቀል ወይም ደግሞ እኔን ለማስቀናት ብለህ ያደረከው ነገር ከሆነ ልጅቱን እንዳትጎዳት ብለው ካጠገቡ ትለየዋለች ማለት ነው። ግን ቆም ብላ ልታወራው ትፈልጋለች። ዴቭ ግን ጊዜ አልሰጣትም ነበረ ለአዳይ ማለት ነው። ጊዜ አልሰጣትም። እሷም ነገሮችን በማስተዋል ነው የምታደርገውን ነገር ሁሉ ማለት ነው። እንግዲህ የዴቭ እዚህ ጋር ያበቃል። የእሱ ከፍቅር ጋርም ያው ተለያይቷል። አሁን ግንም በተስፋ አዳይ ነው እየጠበቀ ያለው ማለት ነው። ባርኮትም ለብዙ ጊዜ እሷን እየጠበቃት እንዳለና እሷን እንደሚያፈቅራት እሷን የትዳር አጋሩ አርግቶ አብሯት መኖር እንደሚፈልግ ለብዙ ጊዜ ነግሯታል ማለት ነው። እሷ ግን ልትረዳው አልቻለችም። ምክንያቱም አሁንም የራሷ ህልምና ለማሳካት የምትፈልገው ነገሮች አሏት ማለት ነው እና ሰዎችንም ሲያማክር አንተ ዝም ብለህ ትጃጃላለህ እንዴ? እሷ እኮ ጭራሽም አታውቅህም፣ አይደለም ልትወድህ ቀርቶ ከነመፈጠርህም አታውቅም። እባክህ አምሳያህን ፈልግ፣ የሚሆነህን ፈልግ፣ ደግሞ ለቤት ሰራተኛ ሄድናል እንትን ማለት ይሉታል ማለት ነው ጓደኞቹም። እሱ ግን በፍጹም የመጣው ይመጣል እንጂ ሄጄማ እነግራታለሁ፣ ያለውን ነገር ፍርጥ አድርጌ እነግራታለሁኝ ብሎ ከጓደኞቹ ተለይቶ ቀጥታ እሷ ወዳለችበት ቤት ያመራል ማለት ነው። እዛ በደረሰ ሰዓት ጠራትና እኔ መቼ ድረስ ነው በአንቺ ፍቅር የምንገላተው? ለምንድን ነው እማትረጅኝ? መቼ ድረስስ ነው ከሰውነት ተራ ወጥቼ የምኖረው? እያለ ባላት ጊዜ እኔ እኮ አላማ አለኝ፣ ሁለታችሁም አልተረዳችሁኝም። ለራሴ የማሳካው አላማ አለኝ። ለጊዜው ለሁለታችሁም ቦታ የለኝም፣ ለአንተም ቦታ የለኝም ባለችው ጊዜ አንቺ ጥቅመኛ ሴት ነሽ እንዴ? እንደ ሌሎቹ ሴት ጥቅም ትፈልጊያለሽ ማለት ነው ይላታል ማለት ነው አዳይን። አዳይም እንዴት እንደዚህ ስለኛለህ እኔ ጥቅመኛ ሴት ብላ በጥፊ ታጠናግሯለች ማለት ነው። እንግዲህ አዳይ እኮ አይደለም መማታት ቀርቶ ክፉ ቃል እንኳን የማትናገር ልጅ ናት ማለት ነው እና በጣም እየባሰባት በመጣ ጊዜ ግን በጥፊ አለችው። ባለፈውም እንደዛው ፍቅርንም በቤተሰቦቿ ስለመጣችባት ቤተሰቦችሽ እንዳንቺ የኔ ቤተሰቦች እንዳንቺ ቤተሰቦች አይደሉም ስላለቻት በጥፊ መታታለች ማለት ነው። ግን ቀና ብላ እንኳን አታያትም ነበር ፍቅርን። አደይ እንግዲህ በቤተሰቦቿና በሴትነቷ ሲመጡባት አትደራደርም ማለት ነው። ያላችሁ እንደዚህ አይነት ሰው አለና ብዙ ጊዜ ነገሮችን ዝም በማለት ታሳልፋለች። ነገር ግን በቤተሰቦቿና በራሷ በሴትነቷ በክብሯ ሲመጡባት ግን አትደራደርም፣ ወደኋላ አትልም ማለት ነው። እና ባርኮትን እንዴት እንደዚህ ትለኛለህ ስትል በጥፊ መታችሁ ማለት ነው። ባርኮትም ስለሚያፈቅራት ስለሚወዳት መምታት ይችል ነበር መልሶ፣ ግን ዝም ነው ያላት። ፊቱን ይዞ ነው ዝም ያላት ማለት ነው። ወጣ። ከዛ በቃ ምንም መፍትሄ ከሷ ምንም አይነት መፍትሄ እንደማያገኝ ሳወቅ አወቀ። መድኃኒት ለመግዛት ወደ ሱቅ ነው ያመራው ማለት ነው። ምንድን ነው ራሱን ለማጥፋት መድኃኒት ገዝቶ ራሱን ለማጥፋት ነው ማለት ነው። እና አንዳንድ ጊዜ ፍቅር ከባድ ነው። ከአንድ ወገን ብቻ ሲሆን ፍቅር ከባድ ነው። ፍቅር ከሁለቱም ወገን ሲሆን ነው ሚዛናዊ የሚሆነው እንጂ አንዱ ወገን እያፈቀረ አንዱ ወገን ደግሞ ምንም ቦታ ሳይኖረው ለዛ ሰው ሚዛናዊ አይሆንም ማለት ነው። እና ራስን ማጥፋት ደግሞ መፍትሄ አይደለም። ራስን ማጥፋት፣ ራስን ማቦሳቀል፣ የማይሆን ህይወት ውስጥ መግባት፣ መጠጥ ማጨስ፣ ምናምን መስከር፣ መንገድ ላይ መውጣት ወዘተ እነኚህ ነገሮች ደግሞ መፍትሄ አይሆንም። መፍትሄው ነገሮችን በማስተዋል በማሰብ ነው። ነገሮችን ቆም ብሎ ማሰብ እንዲቻል ደግሞ ነገሮቹ ከሁለቱም ወገን እንዲሆኑ ነገሮችን ሚዛናዊ እንዲሆኑ ከአንደኛው ወገንም ፍቅር እንዲኖር ማድረግ መቻል በጥበብ መጓዝ ነው የሚበልጠው ብዬ አስባለሁ። ጥበብ ከሌለ ግን በመካከላቸው ፍቅርም ሊኖር አይችልም ማለት ነው። ግን ፈጣሪንም ማስቀደም አለባቸው በህይወታቸው ውስጥ። ፈጣሪ ልቧን ክፈትልኝ ብሎ መጸለይ ነበረበት እና እሱ ግን ቀጥታ ሄደ ነገራት። እሷ ፍቅሩን አልቀበልም ባለች ሰዓት ቀጥታ መድኃኒት ለመግዛት ነው የሄደው ማለት ነው። ቢሞት ምንም ለእሷ እንትን የሚላት ነገር የለም። እሱ ነው የሚጎዳው፣ ቤተሰቦቹ ናቸው የሚጎዱት ማለት ነው። ፍቅር እሷም ደግሞ መጨረሻ ላይ ትጸጸታለች። መጸጸቷ አይቀርም። ምክንያቱም አንድ ነገር ቢሆን ቢሞት የሆነ ነገር ቢደርስበት የሆነ ከልቧ የማይወጣ ጸጸት ውስጥ ትገባለች። አንዳንድ ጊዜ ሰዎች በዙሪያችን ሲያሉ እነኛ ሰዎች አንረዳቸውም። እነኛ ሰዎች ግን ደግሞ ከአጠገባችን ሲርቁ ምን ያህል ጉዳት እንዳላቸውና ምን ያህል ጥቅም እንዳላቸው እነኛ ሰዎች የምናውቀው ከአጠገባችን ሲለዩ ነው ማለት ነው። እና እኔ አዳይ ብዙም ባትቀርቢው ትንሽ ብትረጁ ብዬ አስባለሁ። ነገሮች ግን ብትረጁም አላማሽን ሳቺ ህልምሽን ሳቺ ሳይሆን ትንሽ ተረድተሽው እንዲረጋጋ በቃ ጊዜዎችን ርዝም አርግተሽ ወስደሽ በቃ በእንደዛ አይነት መልኩ ነገሮችን ርዝም አርግተሽ ወስደሽ አላማሽን ማሳካት ትችያለሽ። ግን ብዙ ጊዜ በጣም ዝምታ ስለምታበዛ ዝም ስለምትል አትረዳቸው፣ የምትረዳቸው አይመስላቸውም። ግን ታውቃለች አጣብቂኝ ውስጥ እንዳሉ በእሷ ምክንያት በደንቡ ታውቃለች። ግን መልስ ለመስጠት ደግሞ ፈቃደኛ አይደለችም ማለት ነው። እና ይሄ ልጅ የሆነ መድኃኒቱን ጠጥቶ ባይነቃ እንግዲህ መድኃኒት ጠጥቷል፣ ይነቃል አይነቃ የሚለው እሱም በቀጣይ አብረን የምናየው ይሆናል ማለት ነው። ውሳኔያቸውስ ምን ይሆናል የሚለው በቀጣይ አብረን የምናየው ይሆናል ማለት ነው። ግን አሁን እዚህ ጋ ያው ትንሽ አዳይ ብትረዳው የሚል ሀሳብ አለኝ ማለት ነው። ባርኮትም ደግሞ እሷን ቢረዳት፣ ኤላ ደግሞ ወደኋላ ቢመለስ፣ አንድ ሰው ለአንድ ነው እንጂ ለሁለት አይሆንም። No ኤላ ዴቭ ደግሞ የራሱን ፍቅርን ይዟል። ከፍቅር ጋራ መዝለቅ ካልሆነ ደግሞ ሌላ አምሳያ መፈለግ እንጂ ሁለት ሴቶች አንድን ሴት አፍቅረው ጥሩ አይመጣም መጨረሻው ማለት ነው። ይሄ ሄዶ ሄዶ እርስ በራስ ወንዶቹ እርስ በራሳቸው የማይሆን ግጭት ውስጥ ሊያስገባቸው ይችላል፣ አደጋ ላይ ሊወድቅባቸው ይችላል ስለሆነ ማለት ነው። እና ወንዶቹም ቢረዷት ሴቷም ብትረዳቸው ከአንድ ወገን ብቻ መሆን የለባትም። ትክክል ነች። እሷ አላማ የምታሳካው አላማ አላት፣ የራሷ ህልም አላት። ለዛ ለህልሟ ደግሞ ወደኋላ መለስ ማለት አትፈልግም። እናት አባቷን ታግዛለች ማለት ነው እና እሷ ይህን የምታሳካው ነገር ስላላት ነው። እናንተም ደግሞ ከጎኗ ሆናችሁ ነገሮቹ እንዲስተካከሉላት እና እንዲስተካከሉላት ህልሟ እንዲሳካ ብታግዟት ምንም ወደኋላ የምትለው ነገር የላትም። ማንም ሰው አላማውን አይስትም። እውነት ትክክለኛ የሆነ ሰው አላማ ካለው አላማውን አይስትም። እንግዲህ አዳይም እንደዛ ናት ማለት ነው።
ኤላና ሊሊም እነሱም በአጣብቂኝ ውስጥ ናቸው ያሉት። ኤላና ሊሊ አብረው መኖር ከጀመሩ ቆይተዋል። አንድ ቤት ውስጥ ነው የሚኖሩት። ግን የሊሊ አክስት ደግሞ እሷን አጣብቂኝ ውስጥ አግብታታለች። ከሱ ካልተለያየሽ፣ ከሱ ልጅ ካራቅሽ በህይወትሽ ውስጥ አስጊ ሁኔታ ላይ ነው የምትገኘው እያለች በጣም እያስፈራራቻት ትገኛለች ማለት ነው። እንደዚሁም ክስም ከፍታባታለች። የእናት የአባትሽ ውርስም እንደማታገኝ ነግራታለች ማለት ነው። ምንም የእናት አባትሽ ንብረት ምንም የምታገኙ ነገር የለም ብላ እንደዚሁም በመቀጠል ደግሞ መንገድ ላይ በማስፈራራት ሰዎችን ለሰዎች በመንገድ ሰዎችን እሷን እንዲያስፈራሯት በማድረግ እንደዚህ አይነት ሁኔታ ውስጥ ናት። ከሱ እንድትለያይ፣ ከኤላ እንድትለያይ፣ ከሱ ጋር እንዳትዘልቂ በማለት አጣብቂኝ ውስጥ ከታታለች ማለት ነው። እሷ ግን ምንም ወደኋላ ማለት አልቻለችም። እኔ ለፍቅሬ ምን ጊዜ መስዋዕት ከፍላለው፣ ምንም ወደኋላ አልመለስም፣ የቀረው ይቀራል እንጂ እያለች ነው ማለት ነው። እሷም እንግዲህ ያው ተጠማምዷል። ኤላም ደግሞ ከሁሉም ነገር ከጎንሽ ነኝ ያለሁት፣ ምንም አልለይሽም፣ ከጎንሽ ነኝ፣ በሀዘንሽም በደስታሽም አብሬሽ ነኝ ያለሁት እያላት እያበረታታት ነው ማለት ነው። እሷ በጣም ጭንቀት ውስጥ ነች ያለችው። አሁን ካሁን አክስቴ ምን ታስደርገኝ ይሆን በማለት ጭንቀት ውስጥ ነች ያለችው ማለት ነው። እና በመጨረሻ እንግዲህ ባርኮት ሄዶ በረኪና መድኃኒት ነገር ገዝቶ ያንን ጠጥቷል ማለት ነው። በጣም ነው የሚያሳዝነው። እንግዲህ እዚህ ጋር አዳይ ውሳኔዋ ምን እንደሚሆን እሱም ይነቃሉ አይነቃም የሚለውን እንግዲህ በቀጣይ ደግሞ አብረን የምናይ ይሆናል ማለት ነው። ግን ከዚህ ድራማ ምን ተማራችሁ? አንደኛ የሰው ልጅ ሕይወት ውስጥ የሚሆነውን ነገር ነው እያሳዩ ያሉት እነኚህ ሰዎች። ምንም ከጭንቅላታቸው የፈጠሩት ነገር የለም። በዚሁ በምድር ላይ በሰው ልጅ ሕይወት ውስጥ የሚያልፉት life ኦች፣ ታሪኮችን እነሱን ነው እያብራሩልን ያሉት። እያንዳንዱ ሰው እያሳለፈ ያለውን ታሪክ ወይም ደግሞ በእያንዳንዱ ቤት ውስጥ ያለ ታሪክን ነው እያሳለፉ ያሉት ማለት ነው። እንደ ዲራማም ቢሆን ግን ይሄ ነገር አንዳንድ ጊዜ ደግሞ ስታዩት ትክክለኛ በሰው ሕይወት ውስጥ ያለው ነገር ነው እያስተላለፉ ያሉት ማለት ነው። በቀጣይ ቪዲዮ የምንገናኝ ይሆናል። እስከዛው ድረስ ቸር ሰንብቱልኝ።